ተመልካቾቻችን፣ የጥገና በጥበብ ፕሮግራማችን ላይ እንገኛለን። የጥገና በጥበብ ፕሮግራማችን በዚህ ሳምንት ይዘንላችሁ የቀረብነው ነገር አለ። ያም እንግዲህ እንደገና ወደ መጀመሪያ ወስደናችኋል። ለምንድን ነው የወሰድናችሁ? ጥያቄው በዛ፣ አለመግባባቱ በዛ። በ service ዙሪያ ላይ service ምንድን ነው የሚለው ነገር አንድ እንግዲህ የጋራ መግባቢያ ሊኖረን ይገባል። አንድ ጋራጅ መኪና service አደርጋለሁ ሲል ምን ምን ማካተት አለበት የሚለውን ልንወያይበት ዛሬ ቀርበናል። ይሄ ፕሮግራም ይዞት የሚቀርበው እንግዲህ ስለ service በአንድ ፕሮግራም ሳይሆን ሰበርበር አድርገን ልናሳያቸው ነው። ሰበርበር አድርገን ስንል ልንከፋፍለው ነው መኪናን። ያ ማለት አንዱ አንድ ጊዜ ሲሰራና service ተሰርቷል አልቋል ብሎ መውጣት እንዳልሆነ እንድትረዱልን እንፈልጋለን። ምን ማለት ነው? Service ሲባል ወይንም እንግዲህ በፋብሪካዎቹ አጠራር preventive maintenance ይሉታል። ያ ማለት ችግር ከመድረሱ በፊት የሚደረጉ ጥገናዎች ማለት ነው። ጥገናዎች ወይንም መመለከት ያሉበትን ሁኔታ ነገሮች፣ ለምሳሌ ፍሬን ሸራ አልቋል አላለቀም፣ ወይም ዘይቱ አለ የለንም፣ ወይም መቀየር ያለበት ዘይት አለ ምናምን የሚሉትን ነገሮች የምንወያይበት ይሆናል፣ የምንሰራበትም ይሆናል ማለት ነው። ለአሁኑ አከፋፈሉን እናውራና ከዛ የመጀመሪያውን ክፍል እንዴት እንደሚሰራ እናሳያቸዋለን። እንግዲህ እንዲቀለን ማለት ነው፣ እንዲቀለን መኪናውን ስንት ቦታ እንክፈለው? ሶስት ቦታ እንክፈለው። ያ ማለት ምንድነው? የመጀመሪያው ክፍያ ሞተሩ አካባቢ ይሆናል። ያ ሞተር ምን ያካትታል? ሞተርን ካምቢዮን ምናምን ያካትታል ማለት ነው። እዛች ሞተር ከኮፈን ስር ያለው። ከዛ ሲቀጥል ደግሞ እግር አካባቢ ያሉትን አሞርዝራተርን፣ ፍሬንን፣ ዲስክን፣ axle ምናምን የመሳሰሉትን ያካትታል። Differential ንም እግር ላይ እንከተዋለን። ለምንድን ነው differential? እንግዲህ የኋላ differential ከሆነ እግር ላይ እንክተተው፣ ለየት ወደኋላ ራቅ ስለሚል። የፊት drive ግን እንደነ ኮሮላ ምናምን ቪትስ ምናምን ከሆነ differential ኡ አብሮ ከካምቢዮ ጋር ስለሆነ ሞተር ውስጥ እንከተዋለን ማለት ነው። ሌላ አንደኛው ደግሞ የመጨረሻ የቀረን ምንድነው? Electrical የምንለው ነገር ያስፈልጋል። ያ electrical የምንለው ለምንድን ነው የሚያስፈልገን? ኤሌክትሪክ እንግዲህ ይገባል ወደ ኮፈን ውስጥ፣ ከኮፈን ስር ትንሽ ይገባል። ለምንድን ነው የሚገባው? ባትሪን ያያል አይደለ? ፊዞችን ይመለከታል፣ መብራቶችን ያያል። ከመብራቶች በስተጀርባ ደግሞ እንደገና የዝናብ መርጫ ውሃ መርጫችን ይመለከታል። ዝናብ መጥረጊያውንም ደግሞ ይመለከታል፣ wiper ኡን ማለት ነው። ይሄ በሶስት ከከፈልነው service ን መተግበር በጣም እየቀለለን ይመጣል። እነዚህ ሶስቱ ክፍሎች ደግሞ አንድ ላይ ካልተሰሩ ሙሉ service ተሰርቷል ማለት ያዳግታል ማለት ነው። ይሄ ነገር ሁል ጊዜ መኪናው service ኡን ሰዓቱን ጠብቆ ሲመጣ መደረግ ያለበት ነገር ይሆናል። ይሄንን ካላደረግን service ሰራን ብለን መናገር አንችልም። ለምን? አሁን service ብለን ስናወራ ብዙ ጊዜ ዘይት መቀየር እንደ service ይታያል። ካንዴላ መቀየር ብቻውን እንደ service ይታያል። ደብራተር ደግሞ በሆነ ጊዜ ነው ደብራተር ለብቻው አየር እየተመታ ይገባ ይገባና የሆነ ቀን ይከተታል። Service የሚያካታቸው ነገሮች ምን ናቸው የሚለውን ይሄንን እንግዲህ በትልቁ group ይሄንን አድርገንላቸዋል። ወደ ውስጡ ደግሞ እንገባና እያንዳንዱ ደግሞ እንዴት እንደሚከናወን እናሳያቸዋለን። የዛሬ የመጀመሪያ የሚሆነው የሞተሩ አካባቢ ከኮፈን ስር ሲገባ ያለውን እንዴት service ኡ ይሰራል፣ ምን ምን እንመለከታለን፣ መቼስ እንቀይረዋለን የሚሉትን ነገሮች ተመልክተን እንመለሳለን። የሞተር service። የመረጥነው መኪና ባለ 3 ሲሊንደር ቪትስ ነው። በመጀመሪያ የምናገኘው air filter ወይንም ደብራተር ይሆናል። ያለበትን ሁኔታ በመገንዘብ ውሳኔ ማስተላለፍ ያስፈልጋል። የሞተር ዘይት ያለበትን ጥራት ሁኔታና ልኬቱን እንመለከታለን። የዘይቱን ማዳለጥ ሁኔታ በጣታችን በማሸት እናረጋግጣለን። የዘይቱን ልኬት የሚነግሩ ሁለት ነጥቦች በዘንጉ ላይ ይገኛሉ። የታችኛው ነጥብ የማነሱን ሲያሳየን፣ የላይኛው ነጥብ ደግሞ ትክክለኛ ልኬት ላይ መሆኑን ያመላክተናል። የዘይት ብዛት የሚለካው ሞተር ቀዝቅዞ መሆን ይገባዋል። የዘይት የመጨመሪያ ክዳናችንን ገልብጠን መመልከት ይገባናል። ለምሳሌ የምንመለከተው አረፋ የመሰለ ፈሳሽ የሚያሳየን ውሃና የሞተር ዘይት መቀላቀሉን ነው። ከዚህም በተጨማሪ ዘይቱ ወደ ማለደድነት ከተቀየረም እዚሁ ክዳን ላይ ምልክቱን እናያለን።
ካንዴላን ለመመልከት በመጀመሪያ የ ignition coil ወይንም ቦቢና ገመድ በማላቀቅ ቦቢናውን አውጥተን ስንጥቅ እንዳለው መፈተሽ ያስፈልጋል። እዚሁም ላይ ያለን ከስሩ የሚገኘውን ጎሚኒ ስንጥቅ እንዳለው ማየት ይገባናል። ቀጣዩ ካንዴላን አውጥተን ያለበትን ሁኔታ ማየትና ትክክለኛው ካንዴላ እንደተገጠመ ማረጋገጥ ያስፈልጋል። አየር ማስገቢያውን ወይንም throttle plate ላይ ያለውን ቆሻሻ በመጥረግ መመልከት ያስፈልጋል። የፍሬን ዘይታችን ብዛቱንና እድሜውንም ማየት ይገባናል። የራዲያተር ክዳን ሁኔታም መስተዋል ይገባዋል። ጎሚኒዎቹ እንዳልተሰነጠቁ፣ spring ኡም እንደሚሰራ ማረጋገጥ ይገባናል። ችንጊያችን በምን ሁኔታ ላይ እንዳለ፣ ስንጥቅ እንዳለው፣ ተቆርጦ የጠፋም እንዳለና እንደሌለ ማረጋገጥ እንዲሁም የሰርቪሱ አካል ይሆናል። የዚህ መኪና የቪትሶ ሲሊንደር ማለት ነው የካምቢዮ ወይንም የ transmission ዘይት መመልከቻው ይህን ብሎን በመፍታት ከስሩ የሚገኘውን ፕላስቲክ ስበን በመውጣት ይሆናል። ማጠቃለያው ማንኛውም ፍሳሽ ከ engine ም ሆነ ከመሪው እንዲሁም ከካምቢዮ ላይ ከዛ በመቀጠል ደግሞ ከራዲያተር ላይ ያሉ ፍሳሾችን እንዳለ ወይንም እንደሌለ ማረጋገጥ ያስፈልጋል። እንግዲህ ተመልካቾቻችን የ service ትንታኔ በሞተር ዙሪያ ላይ ያለው ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ደጋግማችሁ እንድታዩትም እፈልጋለሁ። ይህ ካመለጣችሁ በ YouTube ቻናላችን መመልከት ትችላላችሁ። YouTube ላይ ሁል ጊዜ ይፖሰታል ነው የምንለው፣ ይደረግልናል፣ ይጫናል። ስለዚህ YouTube ላይ ተገብታችሁ በመመልከት በፈለጋችሁ ጊዜ ደጋግማችሁ ማየት ትችላላችሁ። ከዚህ በተጨማሪ ደግሞ የቴሌግራም ቻናላችን ላይም እነዚህ እንቅስቃሴዎች ይኖራሉ። ትምህርትም ስላለ እዛ ላይ ገብታችሁ አጫጭር ትምህርቶችን መውሰድ ትችላላችሁ። ስለዚህ service በሞተር ዙሪያ ይሄንን ይመስላል። ነገር ግን service ይሄ ተደርጎ አለቀ ማለት ነው አይደለም። ቀጣዩ ፕሮግራማችን ደግሞ የሚቀጥለውን የእግሩን ደግሞ እናሳያችኋለን። ከዛስ እናንተ ትመልሱታላችሁ። እስከዛ ቀጣዩን ፕሮግራማችን መካኒክ ክህሎትን ተከታተሉት።